መኪና ምን አይነት ይሁን ታውቃለህ፣ ግን ምን እንደሆነ አላውቅም። ይሄ እንደ ላንድ ክሩዘር ይመስለኛል። ብቻ በዛ ሌሊት ላይ ነው የመጡት። ወደ 12 ሰዓት ሳይነጋ አካባቢ ነው መጥቶ የወሰዷት። እሱንም አፈላልጌ ያገኘሁኝ በጣም ወደ እንትን ብሏል። አልቻልኩም፣ በቃ ደክሞኛል። ምን ይስጠኝ ምን ይስጠኝ አላቅም። ብቻ ግን ፈርሚ ሲለኝ ነው ወረቀት ሰጠኝና ምን እንዳስፈረመኝ ምን እንዳደረገ ራሱ አላውቀውም፣ እግዚአብሔር ይወቀው። ፈርሚ ብቻ ሲለኝ ብቻ ፈርሜ ነው የሰጠሁት። ከዛ በኋላ በቃ አድራሻውን ቀየረ፣ ጠፋ ጠፋ። በዚህ ስልክ ቁጥር ማግኘት አትችይም አለች። ለምን ስደወልሽ ከዚህ በኋላ እንዳትደውይ ብላ ዘጋች። ለምን ሰደድኳት ለምን እላለሁ። እድሜዋን ሳስብ በጣም በቃ በጣም ይሰማኛል። በቃ ለምን በቃ ማለት ሁሉም ነገር እንደሚያልፍ አውቅ ነበር። የሚገርምህ ነገር አንድ ሰው አገናኝሻለሁ ብሎኝ እንደዚህ ብር ከፍዬ ተበልቻለሁ። እግዚአብሔር ወይ እኔን መቼ ነው ይሄን ነገር እድል ቢገጥመኝ እባክህ እለዋለሁ። በቃ እናት አይደለችም፣ በቃ አንድ እናት ሳትሆን በቃ ዘጠኝ እናት ናት። እናት አታደርግልህም እሷ የምታደርግልኝን በቃ።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የአገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። በዛሬው መሰናዷችን ከአንዲት እህታችን ጋር ቆይታ እናደርጋለን። ከእሷ ጋር የምናደርገውን ቆይታ እንድትከታተሉልን ከወዲሁ በትህትና እንጋብዛለን። ደግሞ በቆይታችሁም እንዲሁ ጊዜ ሚዲያን subscribe በማድረግ comment በማድረግ ቤተሰብ ታደርጉን ዘንድ ከወዲሁ በትህትና እንጠይቃለን። አብራችሁን ስለምትቆዩ እናመሰግናለን። ክበሩልን። እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆይ።
እስኪ ጨዋታችንን ከመጀመራችን በፊት ያው ማነች ማለታችሁ አይቀርም የጊዜ ሚዲያ ቤተሰቦች አይደለም፣ እንተዋወቅ።
እኔ ስሜ መሰረቱ ቤደስታ እባላለሁ።
መልካም፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ ምን እግር ጣለሽ እኛ ጋር?
ዛሬ እግር የጣለኝ የ24 ዓመት ጥያቄ ለመመለስ ካንተ ጋር ነው የመጣሁትና አንዲት የጠፋች እህት ነበር። ማለት የጠፋች ሳይሆን ደሴ ክፍለ ሀገር ነበር እኛ የምንኖረው። ደሴ ክፍለ ሀገር በምንኖርበት ሰዓት እኔ ሶስት ነን የተወለድነው። ታናሼ መሀል ላይ ወንድም አለኝ፣ እኔ ነበርኩ ታላቃቸው። በመሀል እናታችን ሞተች። እናታችን ስትሞት ሶስታችንም ከተለያየ አባት ነው የተወለድነው። ከዛ ያን መሀል ላይ ያለውን ወንድሜን አባቱ ወሰደው። ስለዚህ እኔና እሷ ቀረን። የኔ አባት መጀመሪያ ሕፃን እያለሁ ነበር የሞተው። ከዛ እሷና እኔ ስንቀር ቤቱ የቀበሌ ቤት ነበረ። እናታችን ነበረች የምታሳድገን። እሷ ስትሞት እንዳልኩ እኔም ተማሪ ነኝ፣ ገና elementary ተማሪ ነኝ። እሷም ገና ሕፃን ናት፣ 3 ዓመቷ ቢሆን ነው። ስለዚህ ጎረቤቱ ያ ደሴ ሳማ መንደር የሚባል አለ። ሳማ መንደር አካባቢ ወይም ደረቁ ድልድይ ይባላል። እዛ ነበረ የምንኖረው የነበረው እዛ አካባቢ። ከዛ ጎረቤቶቹ አይ በቃ አንቺም ትምህርት ቤት ስትሄጂ እሷን ወይ መኪና ይገጫታል ወይ አንድ ነገር ትሆናለች ምናምን። ስለዚህ ሰራተኛና ማህበራዊ ጉዳይ የሚባል አለ ደሴ። እንደዚህ ህጻናቶችን ሰብስቦ ይወስዳል፣ ምግብ ያበላል፣ ምን ይላል። ቅዳሜና እሑድ ቤተሰብ ካለ ሂዶ ያያቸዋል። ከዛ በቃ እንደዛ ትግባና እዛ የሄድሽ ቅዳሜና እሑድ ታያቸዋለሽ። አንቺም ምንም ሌል ማለት ምንም የለም በቃ እሷ ከሞተች እንዳልኩ ምንም የምንተዳደርበት የለም። በጣም ጭንቅ ነበር የዛን ሰዓት። ግን ያው አንድ አክስት አለችኝ ከእሷም ጋር ብቻ ዙሮ በቃ አይሆንም በቃ ለሁለታችንም የሚሆን ነገር። ስለዚህ እንደዛ ሲሉ በቃ እሺ ብዬ እግዚአብሔር ፈቅዶት እዛ ወስደው ጎረቤቶቹ አንድ አክስት አለችኝ በርነሽ ትባላለች። እሷ ሆነው ብቻ የአካባቢው ሰው አሉ ስማቸውን መጥራት እንትን ባልልም እነሱ አሉና ወስደው እንደ አጋጣሚ ይሄ ሰራተኛና ማህበራዊ ጉዳይ የምልህ ደሴ ላይ ሼል አካባቢ ነው። እዛ ወስደው እንትን ሲሏት አይ ኧረ በእናታችሁ የውጭ እድል መጥቷልና እድለኛ ናት ትሂድና ከዛ በኋላ እህቷንም ታገኛለች፣ እድሏን አትስብርባት፣ አትዝጉባት። እነሱ ደግሞ እምቢ አሉ። አይ በቃ ሰው በዛ መሀል እንትን ሲሉ አሸነፉና እነዛኞቹ በቃ እንድትሄድ ይገናኛሉ። ደሴ ላይ እንደዚህ አንድ እንደዚህ ከበሽተኛ ላይ የተቀማ ልጅ ነበረ። ከዛ እሱን ወስደው አድጎ እንደዚህ እንደዚህ መጥቶ እናቱን ፈልጎ ምናምን ምናምን ሲሉ አዎ ወይ ያለ ስለዚህ ያ ነገር በቃ እሷ መታ ትጠይቅሻለች ምናምን ሲሉ እንዳልኩ እኔም ብዙም ነፍስ ያወቅኩ አይደለሁም።
ስንት ዓመትሽ ነበር አንቺ?
ያኔ እንጃ ወደ 12 ምናምን አካባቢ ሆነ፣ ገና elementary ተማሪ።
ተማሪ እያለች በስንት ዓመት ታንሳለች እሷ?
እሷ 3 ዓመቷ ናት።
ገና ነበረች።
አዎ፣ ገና ነበረች።
ወንዱ ስንት ዓመት ነበር?
ወንዱ ከኛ ከእሷ 5 ዓመት ከምናምን ነው።
ሁለተኛ ነው እሱ።
አዎ፣ እሱ ሁለተኛ ነው።
እሺ፣ ምን ሆነ ከዛ?
ከዛ ሲሉ በቃ ባለው በዛ መሀል ውስጥ ተወሰነና እንድትሄድ ይደረግ ነው። ከዛ ልብሶቿ ተጣጥቦ ምናምን ምናምን፣ ያው እንትኑም የለኝም እንዳልኩ እውቀት የለኝም፣ ሕፃንም ነኝ። ጎረቤት ውስጥ ጫና የሚያደርጋል ማለት እንዲሆነ እሷም ሂዳ ያም ሂዷል፣ እኔ ብቻ ነኝ። ለእኔ ደግሞ እግዚአብሔር ያው ገና ነው። ከዛ እንዳልኩ ጎረቤቱ ሲል እሺ አልኩኝና ሁሉም መጣ፣ ጎረቤቱ ተሰባሰበ፣ ምናለ ልብሷ ምኗም ተደረገ በፌስታል። ትዝ ይለኛል። ዝም ብዬ እያለቀስኩ ከእሷ ጋር አደርኩኝና ያው መለያ ስለሆነ እና ያኔ ምንም እንትን አላውቅም። መኪና ምን አይነት ይሁን ታውቃለህ፣ ግን ምን እንደሆነ አላውቅም። ይሄ እንደ ላንድ ክሩዘር ይመስለኛል። ብቻ በዛ ሌሊት ላይ ነው የመጡት። ወደ 12 ሰዓት ሳይነጋ አካባቢ ነው መጥቶ የወሰዷት። ለካ አዲስ አበባ ነው ያመጧት። አዲስ አበባ አሁን እኔ መጥቼ ስፈልግ ከሰራተኛ ማህበራዊ ጉዳይ ከደሴ ይወስዱና እዚህ ያሉት ሰውየው አቶ ብሩክ በየነ ይባላል፣ ኤጀንሲ ያለው።
የት አካባቢ ነበር ቢሮአቸው?
የት አካባቢያቸው መሰለ? ቢሮ ስቴዲየም ፊት ለፊት ነበረ።
ስቴዲየም ፊት ለፊት።
ስቴዲየም ፊት ለፊት ሰራተኛና ማህበራዊ ጉዳይ አልነበር? እዛ አለ። ከዛ እሱ ከዛ ከደሴ ከወሰደ በኋላ እዚህኛው ጋር ውል ይፈጽምና በራሱ ነው ለካ ያንን ሂደት እኛ ቀጥታ ከደሴ ወደ ውጭ ወጣች የሚለውን ነበር ያሰብነው። እሱ ለካ እንደ መሀል ላይ ሆኖ እንደ አገናኝ ኤጀንሲ ሆኖ እሱ ከነዛኞቹ ጋር ከቤልጅየም ካሉ ጋር ይገናኝና እነሱ እንደ አገናኝ እሱ እንደ ኤጀንሲ ይሆንልህና እሱ ነው በሱ ነው ለካ ከነዛ ይቀበላል። ከዛ ለእነዚህኞቹ ያሳውቅና በሱ መሰለኝ እንደገባኝ ጠይቅ ያለውኝ እሱንም ሂጄ እና እኔ አዲስ አበባ በስንት ዘጠነኛ ክፍል እያለሁ ወደ አዲስ አበባ መጣሁ። እንዳልኩ እሷ ከሄደች በኋላም እኔ ከጎረቤት ጋር ተጠግቼ መኖር ጀመርኩ። ከጎረቤት ጋር ተጠግቼ ያጤንሽ ይባላሉ እሳቸው ጋር ተጠግቼ ስኖር ስኖር እየተማርኩ ዘጠነኛ ክፍል እንደ አጋጣሚ እግዚአብሔር ፈቅዶት ከእሳቸው ጋር እያደግኩኝ በመሀል እሳቸው ሲሞቱ እዚህ ደግሞ የእሳቸው አሁን ያጤንሽ ያልኩ ያጤንሽ ፈንጥቄ ይባላሉ እና የእሳቸው ወንድም አዲስ አበባ ይኖር ነበር። ከዛ እሳቸው ቃል ገብተውልኝ ወደ አዲስ አበባ መጣሁ። ይዘውኝ መጡ። እሳቸው ሲሞቱ ልጆቻቸው ሁሉን ነገር መጡና ይዘውኝ መጡ እኔን ወደ አዲስ አበባ። ወደ አዲስ አበባ መጣሁኝ። እነሱ ጋር መኖር መማር፣ ኮሌጅ ሁሉ ነገር ጨረስኩኝና በመሀል ወደ አረብ ሀገር ሄድኩ። በመሀል ወደ አረብ ሀገር ሂጄ ልክ በቃ ጊዜውን እየቆጠርኩት እንዳልኩ በ2000 ነው የወጣችው። ጊዜው ልክ እየቆጠርኩት ሲሄድ 18 አዲስ አበባ እያለሁኝ እየተማርኩኝ ኮሌጅ ሰውየውን ሂጄ አናግረዋለሁ። ሳናግረው በቃ ይፈልጉሻል እኮ ትንሽ ጊዜ ተረጋጊ፣ አይዞሽ ምናምን ካፌ ያገኘኝና እንደዚህ በቃ አይዞሽ ምናምን በቃ ሌላ ቦታ እንዳልጠይቅ ምናምን አይነት ነገር እና አይዞሽ ታገኛታለሽ እኮ እንደውም ዱባይ መጥተው ነበር ፈልገውሽ እኮ አጥቼሽ ነው ምናምን እንደዚህ ይላል። ከዛ ፎቶዎች እንዳልኩ የላኩልኝን ፎቶዎች ህፃንነቷን ምኗን ያለውን ነገር ፎቶ አቅርብ ሪፖርት ይባላል። እነዚህ ሰራተኛና ማህበራዊ ጉዳይ ስትሄድ አቅርብ፣ ለምንድን ነው የማታቀርበው? አጠይቅም አንቺ ለምንድን ነው ምናምን ሲሉኝ እኔ ሄጄ ሳናግረው ስደውለት ይደነግጥና ያመጣል ያን ፎቶ የልጅቷን አድራሻ፣ አድራሻ ሳይሆን just እንትን ፎቶ ምናምን።
ሪፖርት ሰጥቶሽ?
ሪፖርት ይሰጣል።
ሪፖርት ማለት ለአንቺ ሰጥቶሻል?
ከፎቶ በቃ ፎቶ ነው። ሌላ የሚሰጥህ ነገር ምንም ነገር የለም። እና ከዛ እኔ እንዳልኩ በመሀል አረብ ሀገር ሲሄድ አረብ ሀገር ሄድኩኝ። አረብ ሀገር ሄጄ ልክ 18 ዓመት ሳይሞላት እኔ ግን ጥሩ እየሰራሁ ነበር የነበረው እና 18 ዓመት ሳይሞላት ከሞላት ማግኘት አትችልም፣ መጠየቅም ስለማትችል አቋርጬው መጣሁና ሳናግረው ውይ መተው እኮ ፈልገውሽ ሊወስዱሽ ብለው ምናምን አጥተውሽ ሄድሽ የት ሂደሽ ነው ምናምን አለኝ። አይ እኔ እንደዚህ እንደዚህ ነበርኩኝ መተውሽ እኮ አጥተውሽ ሄዱ። አሁን 18 ዓመት ሞላት እና ምን ማድረግ እችላለሁ? እኔ እኮ አልሞላም አሁን ስለው ወረቀት ነው። የዛን ጊዜ እንደ አጋጣሚ መጥቼ ብዙ አልቆየሁም፣ አግብቼ ነበር። ትልቋ ልጄን እርጉዝ ነበርኩኝ። እርጉዝ ስለነበርኩኝ በጣም በቃ በማፈላለግ እሱን አድራሻ ቀየሩ። ከዛ በግሉ ሌላ ቦታ ከፈተ ወደ ባምቢስ አካባቢ። እሱንም አፈላልጌ ያገኘሁኝ በጣም ወደ እንትን ብሏል። አልቻልኩም፣ በቃ ደክሞኛል። ምን ይስጠኝ ምን ይስጠኝ አላቅም። ብቻ ግን ፈርሚ ሲለኝ ነው ወረቀት ሰጠኝና ሰውየው በጣም በቃ ጎበዝ ነው። በቃ አቀራረቡ ምኑ ምናምን ስታየውም በቃ መልካም ሰው ነው የሚመስለው። ምን እንዳስፈረመኝ ምን እንዳደረገ ራሱ አላውቀውም፣ እግዚአብሔር ይወቀው። እንዳልኩ እርጉዝ ነኝ። በጣም ረጅም ጽሁፉ ነው ያለው፣ አላነበብኩም።
ፈርሚ ብቻ ሲለኝ ብቻ ፈርሜ ነው የሰጠሁት። ከዛ በኋላ በቃ አድራሻውን ቀየረ፣ ጠፋ ጠፋ።
በመሰረቱ 18 ዓመት እስኪሞላቸው ድረስ ነው መጠየቅ የማትችይው። 18 ዓመት ከሞላቸው በኋላ ሳይሆን 18 ዓመት እስኪሞላቸውና ነገሮችን በራሳቸው መወሰን እስኪችሉ ድረስ ነው። እንግዲህ እንዲህ አይነት በጉዲፈቻ በሌላ በሌላ ጉዳይ የተሰጡ ልጆች ጋር ተያይዞ ብዙ ብዙ ፕሮግራሞች ሰርተናል። ፍርድ ቤት ሄደው ፈርመው የሰጡበትን የሚመጣላቸውን ሪፖርት ምናምን እናያለን። ስለዚህ 18 ዓመት እስኪሞላቸው ድረስ ሳይሆን 18 ዓመት እስኪሞላቸው ነው መጠየቅ የማትችይው የግድ እንጂ 18 ዓመት ከሞላቸው ለምሳሌ አሁን ውጭ ያሉ ሰዎች አሉ የሚያግዙልን በማፈላለግ ሂደት እና ለምሳሌ አንድ ሁለት ሶስት ልጆች አንድ ሀገር ላይ ተገኝተው underage ስለሆኑ፣ ከ18 ዓመት በታች ስለሆኑ ሄደን personally እነሱ ማናገር አንችልም። አሁን አግኝተናቸዋል፣ ግን ጠብቁ የተባሉ ሁለት ሶስት እናቶች አሉ። ለአንደኛዋ already ከ18 ዓመት በላይም አለፈ። አሁን ልጅቷ በአጋጣሚ state ቀይራ ይሁን ምናምን የት እንደሄደች ጠፋች እንጂ ሌሎቹ ግን እየጠበቁ ያሉ አሉ። ስለዚህ 18 ዓመት ከሞላቸው በኋላ ነው እንደውም ማግኘትም ማናገርም የምትችይው።
እኔ እንጃ። ከዛ በኋላም አሁን አንድ 5 ወር በ6 ወር በፊት ይሆናል ደወልኩለት። ዝም ብዬ ስልኩን አጠፋ እና በጣም ብዙ ጊዜ ስደውል ስደውል ባለቤቱ ናት ያነሳችው እና "Hello፣ ጤና ይስጥልኝ፣ አቶ ብሩክ በየነ ስልክ ነው?" ስላት "ባለቤቱ ነኝ፣ ምን ፈለግሽ፣ ማንሽ?" አለችኝ። አይ የእህቴን ጉዳይ እንደዚህ እንደዚህ እሱ ነበር የያዘውና የሰደዳት እና እሱን ለማወቅና ለመጠየቅ ነው፣ አድራሻ ቀይሯል፣ ምን ማድረግ እችላለሁ ስላት "የኔ እመቤት፣ በዚህ ስልክ ቁጥር ማግኘት አትችይም" አለች። ለምን ስደወልሽ? ከዚህ በኋላ እንዳትደውይ ብላ ዘጋች። በቃ ባለመታከት ስደውል ስደውል መጨረሻ ላይ እሷ አነሳና "Hello አቶ ብሩክ፣ ደህና ነህ ወይ?" ምናምን ስለው ማነሽ ሲለኝ "ኦ መሰረት፣ ደህና ነሽ፣ እንዴት ነሽ?" ምናምን አለኝ እና እንዴት ነው ማድረግ የምችለው የእህቴን ጉዳይ፣ ምን ማድረግ እችላለሁ? አንተ ነበርክ ያዝከው፣ እንዴት ነው የምትረዳኝ እባክህ ምናምን ስለው ፈረሰ እኮ ድርጅቱ፣ በጣም ብዙ ኪሳራ ከሰርኩኝ፣ እኔም በቃ ታምሜ ምናምን በቃ እንደዚህ በቃ እንደፈረሰና በቃ በራሴ ጥረት ለምሳሌ ልክ እንዳንተ እንደዚህ ሚዲያ ላይ ወጥቼ መናገር፣ በፌስቡክ በተለያየ ነገር መፈለግ እንደምችል እንጂ በሱ ምንም ነገር ተስፋ እንደማላገኝ ነገረኝ።
እኮ at least ምንም አይነት ሪፖርት ለምሳሌ አድራሻቸውን Still ይችላል።
ይችል ነበር መስጠት።
ምክንያቱም
አብሮ እሱ communicate ነበረው በፊትም፣ ያውቃቸዋል ሰዎቹንም፣ ማለት ይሄዳል በየሀገሩ ባሉበት እሱ ነው ያለውን እንደ በቃ ኤጀንሲ ብለው አንተ የት ሀገር እንዳረፍክ ያውቃል፣ እነሱ ጋር ይሄዳል ምናምን በየቦታው ያርፋል፣ ያገኛል፣ ይችላል። ግን ለምን እንደዛ እኔ ዝም ብዬ ግን እግዚአብሔር ይቅር ይበለኝ እንደ ራሴ ሳስበው እኔ እንጃ። ምክንያቱም አንድ ቀን ትዝ ይለኛል፣ አላስታውስም እንጂ በጣም ብዙ ጊዜ ቆይቷል እና ገና ወደ 10ኛ ክፍል እያለሁ ይመስለኛል። በጣም በጣም ብዙ እኔ እከታተለው ነበር፣ ጠይቀው ነበርና አንድ ቀን ከሀ እስከ ፐ እናታችን ማን እንደሆነች፣ ወንድሜ የማን እንደሆነ፣ በሁሉም ነገር በቃ ከስር መሰረት ያለውን ነገር የለም ዘመድ ምናምን እያንዳንዷን ነገር በወረቀት ጽፎ ነበር የወሰደው እና ምናልባት ሌላ ሰው እንትን ብሎ እየረዳበት ይሆን ወይንስ ምን፣ ለምን ግን ያኔ እንደዛ አደረገ ምናምን ብሎ እንደውም ሻይ ጋብዞኝ ምን ብሎኝ የታክሲ ሁሉ ሰጥቶኝ ነው የተለያየ ነው እና ለምን ግን እንደዛ አደረገ፣ ካፌ ውስጥ ጸጥ ያለ ካፌ ነበርና ለምን ግን እንደዛ አደረገ ብዬ ዝም ብዬ አይምሮዬን ጠይቀኛል። ግን ያው እግዚአብሔር ከፈቀደ ሁሉም ዛሬም ነገም ሁሌም ክርስቶስ ካለ ማለት እግዚአብሔር ከፈቀደ ማገናኘት ይችላል እግዚአብሔር አይደል?
እውነት ነው።
ያንን ብዬ ስለማመን ነው እንጂ እንጃ።
የት ሀገር ነው የሄዱት?
ቤልጅየም።
ቤልጅየም። ስም ቀይረዋል?
አልቀየረችም።
ስሟ ማን ነው?
ስሟ የሺ መኮንን ነበረ። አሁን ግን የሺ ዋይተርስ ነው የምትባለው እና እንዳልኩ ፌስቡክ ላይ ስትገባ በእሷ ስም ስትገባ ሰውየው፣ እሷ፣ ወንድሞቿ ምናምን ያሉት ሁሉ በደንብ ይታያሉ።
ምንም አይነት
ቆሟል። ፌስቡኩን የሚሰራ አይመስለኝም።
ምንም አይነት communication?
አዎ የለም። እኔ አቆማለች ወይ አድራሻ ቀይራ ወይ ምን እንዳላት አላውቅም። እኔ በጣም ብዙ ተከታተልኩት በጣም።
እንጂ አግኝተሻት አታውቂም? ጽፈሽላት አታውቂም?
አላውቅም። አዎ ስልክም አለ።
ስልክ
የእነሱ ግን የሚያነሳው ይሄ ማሽኑ ስለሆነ የሚያነሳው እኔ በእንግሊዝኛ አስቀምጣለሁኝ፣ ግን አንድ ቀንም እንትን ብሎኝ አያውቅም። ምናልባት በቤልጅየምኛ ቋንቋ ይኖረው ይሆናል።
ቤልጅየም የትኛው ከተማ እንደሆነ ምናምንም አታውቂም?
ቤልጅየም የትኛው ከተማ እንደሆነ አላውቅም። እውነት።
አዎ እሱን ነው የምልሽ። አሁን አቶ ብሩክ ጋር for sure አድራሻ አለ።
አለ። አዎ።
እሱን አድራሻ ምክንያቱም ሪፖርት ይመጣል። ይኸውልሽ ህፃን ልጅ ሆነው ሲሄዱ እንዳልኩሽ ነው። ለምሳሌ ቤት ውስጥ ያላቸው እንቅስቃሴ፣ ትምህርት ቤት ያላቸው ሁኔታ፣ ያላቸው ይሄ interaction ምናምን፣ አሁን ራሳቸውን ችለው እንዲህ ማድረግ ጀምረዋል፣ መብላት፣ መጠጣት ምናምን የሚል ሪፖርት ይመጣል። ብዙ እኛ ጋር እንዲህ ለማፋለግ ሲመጡ ይዘውት የመጡት ብዙ ወረቀት አለ፣ በ soft copy ም አለ።
ከነ አድራሻቸው ማለት ነው። እና የብዙዎቹም የሚገኘው እንደዛ ነው። እሱ ሲሆን በጣም ይቀላል። ያ ካልሆነ ግን እንግዲህ በፎቶ ቤልጅየም አካባቢ የሚኖሩ እንግዲህ አይተዋት አውቃታለሁ ምናምን በሚሉ ሰዎች ነው ሊሆን የሚችለው። አቶ ብሩክ ጋር ትልቅ እንትን ሊኖር ይችላል። ከዛ በመለስ ግን እንደው ካሳንቺስ አለ እንግዲህ ህጻናትና ወጣቶች ምናምን እነሱስ ጋር?
እነሱ ጋር ሄጄ ሳናግራቸው እንደዚህ እንደዚህ ነበረ ጉዳዩ፣ አቶ ብሩክ ጋር ነበረ ስለው ፈረሰ ፈረሰኛ ወደዚህ መጣን። ግዴታ ማግኘት ያለብሽ ወይ እሱ ነው ሊረዳሽ የሚችለው፣ አለበለዚያ እንዳልኩ በፌስቡክ እንደዚህ በተለያየ ሚዲያዎች ነው እንጂ በቃ እኛ ምንም ልንረም ፈርሷል በቃ አሉ። እነሱም ተበትነዋል አሉ።
ቢሆንም document እነሱ ጋር አለ። ሁሉም እንደዚህ ጉዲፈቻ ሲሰጡ የነበሩ ድርጅቶች document ኦቻቸውን እዛ ሰጥተው ነው የተበተኑት ማለት ነው። ስለዚህ እዛም ምናልባት በጣም መመላለስ ሊፈልግብሽ ይችል ይሆናል እንጂ ምክንያቱም ከዚህ በፊት ይህንን መረጃ የነገርናቸው ሄደው ለምነው በቃ በብዙ መከራ ያገኙ ሰዎች አሉ እና probably እዛ ይኖራል ብለን ነው የምናስበው። እዛ ብትሄጂ አታጨውም። ስለዚህ አሁን እዚህ ሌላ እህት ወንድም የለም። ወንድምሽን ታገኘዋለሽ። ትልቁ የአንቺን ታናሽ ኮምቦልቻ ነው የሚኖረው።
ነው የሚኖረው። ታናሽ ያለ
አሁን ሌላ የለም። በቃ ምን ይሰማሻል?
ሌላ የለም።
እንደው ማለት የሆነ ሀገር ላይ እህትሽ አለች አይደለም? የሆነ ሀገር ላይ እህት እንዳለች ታውቂያለሽ፣ ግን አጠገብሽ የለችም።
እውነት ነው።
ምንድን ነው እንደሱ ተሰምቶሽ feel አድርገሽ ታውቂያለሽ?
አዎ በጣም፣ እኔ እንጃ በቃ እኔ እንጃ ከምነግርህ በላይ በቃ ማለት በቃ አይቻትም። አንዳንዴ ምነው በቃ አብረን ምንም ነገር ሆኖ ማለት ያው ማደግ አይቀርም ግን ያኔ አታስብማ እንጂ ምንም ነገር ሆኖ አብራኝ አድጋ ወይ አብራኝ ኑራ በኖሩ ኑሮ ትላለህ። በቃ ለምን ሰደድኳት ለምን እላለሁ። እድሜዋን ሳስብ በጣም በቃ በጣም ይሰማኛል። በቃ ለምን በቃ ማለት ሁሉም ነገር እንደሚያልፍ አውቅ ነበር። ማለት ባላቅም እግዚአብሔር ያው እንደምናድግ ብቻ አይቀርም፣ ማደጋችን አይቀርም በምንም ሆነ በምንም እና ግን አግኝቻት እኔ እንጃ እኔ እንጃ እኔን ትመስላለች፣ ልጄንም ትመስላለች።
እውነትሽን ነው።
እኔ እንጃ ባያት እግዚአብሔር ቢረዳኝ እዛ ያሉትም ሰዎች ቢተባበሩኝ ማለት ያለ በቃ ኢትዮጵያ ሕዝብ ያየ ሰው ቢተባበረኝ ደስ ይለኛል። እግዚአብሔር ከፈቀደ።
ልብሽ ምን ይነግርሻል? የሆነሽ የምታገኛት ምናምን?
የሚገርምህ ነገር አንድ ሰው አገናኝሻለሁ ብሎኝ እንደዚህ ብር ከፍዬ ተበልቻለሁ።
እውነትሽን ነው።
እውነት።
ምን አይነት ሰው እስኪ ንገሪን እሱን ታሪክ።
ምን አይነት ሰው ስልህ አላውቀውም። በሚዲያ ነው እንደዚህ፣ በሚዲያ አይደለም እንደዚህ ዝም ብሎ በፌስቡክ ዝም ብለን እንደዚህ እና እኔ በቃ ጨርስልሻለሁኝ ይሄ በጣም ቀላል ነው ምናምን ምንም ችግር የለም ስጪኝ አድራሻዋ ምናምን ብሎኝ ከዛ በቃ ለእኔ ለምሰራበት ነገር ትንሽዬ የሆነ የተወሰነ ብር ያስፈልጋል ብሎኝ እኔ በጣም ስለጓጓሁኝ በቃ ታገኛታለሽ እኔ እየሞከርኩ ነው በቃ አለች ምናምን በቃ ሲለኝ በቃ እሷም እኮ በቃ እንደዚህ የሆነ በቃ ተስፋ ትሰጠኝ እሺ ብዬ ብሩን በባንክ አስገብቼ ላኩለት ብዙም ባይሆንም ከዛ አድራሻውንም ስልኩንም ምኑንም አጠፋ በቃ ይህን ያህል ከመጓጓት የተነሳ ማለት ነው። እና እንዲህ ቤስ ላይ እንዳልኩ አንተ ላይ ምናምን ሳይ እግዚአብሔር ወይ እኔን መቼ ነው ይሄን ነገር እድል ቢገጥመኝ እባክህ እለዋለሁ። በቃ ማለት እያየሁት ዝም ብዬ ነው የሚፈሰው። በቃ እጓጓለሁ። በቃ አንደኛም እኔ እንጃ አላውቅም፣ ባያት ደስ ይለኛል።
እግዚአብሔር የፈቀደ ቀን ነው የሚሆነው አደለ?
እውነት ነው።
ግን ልብሽ እንደምታገኛት ይነግርሻል። የሆነ ግን some other day ምናምን።
እኔ እንጃ እኔ እንጃ። እኔ አሁን የምኖረው እንዳልኩህ ደሴ ያለው ሴትዮ ያገናኘችኝ የወንድማቸው ሚስት ጋ ነው። ሙሉ ሸዋ አበበ ይረፉ ትባላለች። እኔ አሁን ትዳር ነበረኝ፣ አረብ ሀገርም እንዳልኩ ደርሼ መጥቻለሁ ብያለሁኝ። ትዳርም ነበረኝ፣ ቤትም ሁሉም ነበረኝ እና ትልቋ ልጅ ያለችኝ 9 ዓመት አለችኝ። አሁን ደግሞ 6 ዓመት ልጅ አለችኝ። እና የ6 ዓመቷ ልጅ አልኩ ትልቋ ከወለድኩ በኋላ በስምንተኛ ወሬ ነው ማለት 4 ወር ሆነኝ። አልፈልግም ሲባል ሲል አሁንም አስወጪ ምናምን እንደዚህ እንደዛ ስንባባል ዙሮ ተጣልቼ ቤቴንም አፍርሼ ምንም ሳልይዝ የነበረኝንም ነገር ምንም አንድ ዕቃ ሳላነሳ ነው ጥዬ ትንሿ ትልቋ ልጄን ይዤ ይችኛዋን 8 ወር ሆኜ ነው ወደ አዲስ አበባ የመጣሁት። ገባህ? መጀመሪያ እነሱ ጋር እያደግኩኝ የነበረ ሰዓት ተምሬ ተመርቄ ነርስ ነበርኩ። ተምሬ ተመርቄ ከዛ በመሀል አረብ ሀገር ሄድኩኝ። ከአረብ ሀገር በኋላ ነው ከእሱ ጋር የተገናኘ ነው። አሁን የልጆች አባት ያልኩ ጋር ተገናኘንና እንዳልኩ በትዳር ኖርኩኝ።
ትልቋን ወልጄ ሁለተኛ ልጄ ስትደገም አልፈልግም አስወጪ እንዲህ በይ ምናምን ሲል በመጣላት ዝም ብዬ ሁለቱንም አንጠልጥዬ ወጣሁኝና አሁን የፈለግኩት ሙሉሸዋ አበበ ይረፉ ትባላለች ያልኩ እና በቃ እናት አይደለችም። በቃ አንድ እናት ሳትሆን በቃ ዘጠኝ እናት ናት። እናት አታደርግልህም እሷ የምታደርግልኝን በቃ ከምነግርህ በላይ በቃ ልጆቼን እኔን በቃ አኑራ ይዛ ያለችኝ እሷ ብቻ ናት። በቃ።
ስለዚህ ተክሻለው የወለደችኝ እናት ባትኖርም ትያለሽ አይደል?
በቃ እሷ ባትኖር እኔ በቃ ከምነግርህ በላይ በቃ በጣም በቃ ረጅም ጤና እድሜ ይስጣት። በቃ ልጆቼ በቃ አምሮባቸው እኔ እንደምታየኝ ሁሉ ነገር በቃ ከነ ልጆቿ ማለት ነው። ልጆቼ የምታያቸው አባቴ ያሳደጋቸው ነው የሚመስሉት። ከዛ በላይ በቃ ሁሉ ነገራቸው ተሟልቶ ነው የሚኖሩት።
ይሁን፣ እንኳንም አልጎደለብሽ፣ እንኳንም አልጎደለብሽ። እንደዚህ ሌጣ እናት ሆነሽ ልጆችንም እያሳደግሽ እንግዲህ እግዚአብሔር የፈቀደ ቀን ትገናኛላችሁ። እርሱ የፈቀደ ቀን እኛም እንሞክራለን፣ የምንችለውን ያህል እንሞክራለን። አቶ ብሩክ ፈቃዳቸው ከሆነ እናናግራቸዋለን። ስልካቸው ካለሽ ደውለን እናናግራቸዋለን። ያለውን ነገር በተመለከተ ግን ዝም ብዬ ሳስብ ያው እንዳልሽው የሆነ መረጃ አይጠፋም። At least ቤልጅየም የትኛው ከተማ የትኛው ጎዳና አካባቢ ምናምን እንደሚኖሩ አቶ ብሩክ ጋር ይኖራል ብዬ አስባለሁ። ብዙ የላኩ ሰዎች መረጃ ይኖራቸዋል፣ ያውቃሉ። የቅርብ ጊዜ ለምሳሌ ስንት ዓመተ ምህረት ነው ወደ ውጭ ሄድሽው? አረብ ሀገር?
አረብ ሀገር ሄድኩት
ከስንት ዓመት በፊት ነው?
2000 ላይ ነው የሄድኩት እኔ።
2000 ማለት በኢትዮጵያ አስራ ምናምን ዓመት ምልሽ ብዙ ሩቅ አይደለም። ነገሩን ለማስታወስ የእውነት መጥተው ከሆነ እና ፈልገውሽ ከሆነ አሁንም እንግዲህ አላቅም እንግዲህ አቶ ብሩክ ጋር ነው ትልቁ ሚስጥር ሊኖር የሚችለው ነገር፣ እግዚአብሔር በፈቀደ በረዳ
አሁን አቶ ብሩክ ጋር የሚኖር ለአድራሻው ነው የተፈለገው።
እሱ ከሆነ እኮ ቀላል ነው።
ለምሳሌ ከተማው ማለት ነው።
አዎ፣ ለምሳሌ ቤልጅየም እንደ ኢትዮጵያ ተብሎ ኢትዮጵያ የት ተብሎ እንደማሰብ ነው አይደለ? Scope ኣችን እየጠበበ በመጣ ቁጥር ለመፈለግ ያመቻል አይደለም? ኢትዮጵያ ይባላል፣ ደሴ ነው፣ አዲስ አበባ ነው፣ አዋሳ ነው፣ የት ነው? ቤልጅየም የት ነው? ከዛ ቤልጅየም ደግሞ at least ከተማውን ደግሞ ማወቅ to some extent እንትኑን ያጠበዋል አይደለ? አቶ ብሩክ ጋር ግን እሱ አይደለም ብቻ እኛ የሌላ ሰው ሪፖርት ሲመጣ እኮ ጎዳና ስሙ፣ የቤታቸው ቁጥር ምናምን ምናምን ሁላ ነው የሚመጣው። ገብቶሻል? ያ ደግሞ ያቀለዋል። እና ከዚህ በፊት ሊያግዙን የሚፈልጉ ሰዎች እንደዚህ አይነት ወረቀት ስናሳያቸው "ኦ ይሄ ከኔ ቤት የ2 ሰዓት መንገድ drive ነው፣ እኔ I can go" ምናምን የሚሉን አሉ። አየሽው? ይሄ ማለት ከኔ ቤት በጣም ሩቅ ነው ወይ ለስራ ስሄድ ነው ምናምን እንደዚህ የሚሉን ሰዎች አሉ። እንደሱ እንዲሆን ነው አቶ ብሩክ ጋር የሆነ ነገር ይኖራል ብዬ የማስበው ማለት ነው።
ድንገት ብሩክ አካል ከሌለ ሴቶች ጉዳይ ሰራተኛም ካሳንቺስ ያለው
እዛ ነው፣ እዛ ይገኛል። የብዙዎቹ document እዛ ስለሚሰጥ ስለተሰጠ ከዚህ በፊትም እዛ ሄደው document ኦቻቸውን የሚያገኙ አሉ። አንቺ ጋር ያላየሻቸውን ፎቶዎች እዛ ሊኖሩ ይችላሉ። ወንድምሽም ይጠይቃል፣ ይናፍቃል።
ክፍለ ሀገር ነው፣ ብዙም access አይኖረውም።
አይ እንደው ከአንቺ ጋር ስታወሩ ስታወሩ እንደው የእሷ ነገር
እኔ ጋር እናወራለን። ምናምን ይላል። ያው ታላቅ ስለሆንኩኝ እንደ ኃላፊነት በቃ።
አይደለ? አይ ይሁን።
ታምራለች ደግሞ።
ሸጋ ነው። ስለዚህ አሁን ልጆችንም ለብቻሽንም ታሳድጊ እህት እንዳለ ምልሻው እሺ፣ እሳቸውንም እንግዲህ እግዚአብሔር ይስጣቸው።
ማሳድገው ሙሉ ሸዋናት አልኩ።
እህት እንዳለሽ አክስት እንዳላቸው ምናምን ነግሬሻቸዋል፣ ይጠይቃሉ?
እነማን?
ልጆችሽ።
ታያቸዋለች። ፌስ እንደሳታያት ወይኔ እማዬ እኔን ነው የምትመስለው ትላለች።
እውነትሽን ነው።
ትልቋ አይ እናቴን ነው የምትመስለው ጥርሷ ላይ ትላለች።
እንግዲህ እግዚአብሔር ይርዳን። እርሱ በፈቀደ መልኩ እኛንም ሰበብ አድርጎን በእኛም በኩል ከሆነ ከመጡ እሰየው ነው። ደግሞ በሌላ ጊዜ ፈጣሪ ወቅትና ጊዜ ያለው ሰዎች ስለሆንን እንቸኩላለን አይደለ? ከእሱ ለመሮጥ። ስለዚህ የሆነ ቀን በሰበብ አስባቡ ያመጣቸው ይሆናል። ከዛ በመለስ ግን እንደው ቤልጅየም ሀገር የሚኖሩ ኢትዮጵያውያንን አፋልጉኝ ቢያቸው።
ፎቶዋ መታየት አይችልም።
እንቺ እናሳያለን።
ቤልጅየም ሀገር የምትኖሩ ኢትዮጵያውያን እባካችሁ ተባበሩኝ። እህቴ ስሟ የሺ ዋይተርስ ትባላለች። እባካችሁ ተባበሩኝ።
መልካም። እሺ፣ thank you በጣም ስለመጣሽ። ሌላ ማለት የምትፈልጊው ነገር አለ?
ሌላ ምንም ማለት የምፈልገው ነገር የለም። በቃ እግዚአብሔር በአንድም በሌላም መንገድ ይናገራልና እግዚአብሔር በአንተ መንገድ ሆኖ ሞክሬያለሁኝ። ብዙ እንትኖች ደውላለሁ ደውላለሁ፣ ግን ክርስቶስ ፈቅዶ በአንተ ነውና የአንተ ስልክ ተነስቶ ነውና በአንተ ጋር የመጣሁት። እግዚአብሔር በአንተ መንገድ ያገናኝ።
አሜን። ደስ ይለናል። እኛ ብንስቅ እኮ ተገኝታ ምናምን ደስ ይለናል። እኛም አንድ ላይ እግዚአብሔር ይርዳን። እሺ፣ አይዞሽ፣ እርሱ ያውቃል።
እውነት ነው።
Thank you በጣም።
እሺ።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ እንግዲህ ለዛሬ የነበረን መሰናዶ ይህንን ይመስላል። ያው እንደምታውቁት ቤተሰብ በብዙ በብዙ መልኩ ይበተናል፣ ይለያያል። ሀገር ውስጥ ማደግ ሳይችሉ ሲቀሩ ከኛ የተሻለ ሕይወት ቢኖሩ እዚህ ከኛ ጋር ከሚቆራመቱ ብለው ጉዲፈቻ የሚሰጡ አሉ። እንደዛ ባለ መልኩ ነው እንግዲህ እህቷን የተለያየችው። እና ቤልጅየም ሀገር የምትኖሩ እዚህ ምስሉ ላይ የምትመለከቷትን ልጅ እንደው ባለፍ ገደም አይተናታል እናውቃታለን የምትሉም ደግሞ ካላችሁ፣ ደግሞ ሌላ ተጨማሪ መረጃ ፈልጋችሁ እስቲ እናግዛት የምትሉም ካላችሁ ልታገኙን ትችላላችሁ በስልክ ቁጥራችን፣ ከዛ እናገናኛችኋለን። በተረፈ ግን አብራችሁን ስለቆያችሁ መሰናዷችንንም ስለተከታተላችሁልን እጅግ በጣም ከልብ አድርገን ነው የምናመሰግነው። ሁሌ እንደምንለው ሁሌ እንደምንመኝላችሁ በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክበሩልን። Thank you በጣም እግዚአብሔር ይስጥልኝ። እሺ።